መላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን በያላችሁበት ይድረሳችሁ። ለሰዓቱ የመራረጥናቸውን ዜናዎች እንደተለመደው አርዕስቶቹን አስቀድመን ጀመርን። ጠቅላይ ሚኒስትር አብይ አህመድ ለመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ሰጡት የተባለው እውቅና ብዙዎችን ያላካተተና ያገለለ ነበር ተባለ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ህዝባዊ ኮንፈረንስ መካሄዱ ተሰምቷል። የማዘጋጃ ቤት ህንጻ በዘመናት ሰንሰለት መካከል የኢትዮጵያ አሻራዎች ያረፉበት የከተማችን ምልክት ነው አሉ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ። በሀገር መከላከያ የሰባተኛ እዝ ጀብድ ለፈጸሙ የሰራዊቱ አመራሮችና መኮንኖች እውቅና መሰጠቱ ተሰምቷል። ኦርቶዶክሳዊ መከራ የተሸከምንበት ትከሻችን ጎብጧል፣ ጉልበታችንም ዝሏል፣ አሁን ግን ይበቃል ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ዮቶር አስታወቀ። አሁን ዜናዎቹን በዝርዝር እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ሰጡት የተባለው እውቅና ብዙዎችን ያላካተተ ነው ተባለ። ጠቅላይ ሚኒስትር አብይ አህመድ በዘመቻ ለህብረ ብሔራዊ አንድነት ወቅት አስተዋጽኦ ላበረከቱ መገናኛ ብዙኃንና የኪነ ጥበብ ባለሙያዎች በትናንትናው ዕለት የሰጡት እውቅና ብዙዎችን ያላካተተና ያገለለ ነው ተባለ። በጉዳዩ ዙሪያ አስተያየታቸውን በማህበራዊ ትስስር ገጻቸው ያሰፈሩ ታዋቂ ምሁራንና ማህበራዊ አንቂዎች የእውቅና ፕሮግራሙ አድሏዊና መንግስትን ለትዝብት የጣለ ነበር ብለዋል። ታዋቂው የጅጅጋ ዩኒቨርሲቲ የህግ መምህርና የማህበራዊ ሚዲያ አንቂ ሙክታር ኡስማን በሁነቱ ዙሪያ ባሰፈረው መልእክት ይህ ጦርነት ከተጀመረ ጊዜ ጀምሮ ለሀገሬ በማህበራዊ ሚዲያ በፌስቡክ፣ በትዊተርና በቴሌግራም ያለ እንቅልፍ ታግያለሁ። የለፋሁት ለኢትዮጵያ ሀገሬ ነው። እውቅና መንግስት እንዲሰጠው አልጠብቅም። ዛሬ ምሽት ለሙዚቀኞችና ለሚዲያዎች እውቅና መሰጠቱ የሚበረታታ ነው። በማህበራዊ ሚዲያ እጅግ ለሚደክመው ግን እውቅና አብሮ መሰጠት ነበረበት ሲል ቁጭቱን ጽፏል። ሙክታር አስተያየቱን ሲቀጥልም የሚገርመው የትዊተር ትግሉን በመጨረሻ የተቀላቀለችው ሄርሜላ አረጋዊ መሬት አንካሽ አይነት እውቅና ሲሰጣት በትግሉ አብረናት የነበርነው ነገሩን በትዝብት እያየን አልፈነዋል በማለት ሁሉ ለሀገር እንጂ ለመንግስት አልነበረም ሲል መልእክቱን ቋጭቷል። በጠቅላይ ሚኒስትሩ የትናንትናው ምሽት የእውቅና መርሃ ግብር ከተለመደው መንግስታዊ የመገናኛ ብዙኃን ውጪ የነጻው ፕሬስ ጋዜጠኞችና የሚዲያ ባለሙያዎችም ያልተካተቱ ሲሆን ይህም ብዙዎቹን ያሳዘነ ተግባር እንደነበር አስተያየታቸውን በተለያየ መንገድ እየገለጹ ይገኛሉ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ህዝባዊ ኮንፈረንስ እየተካሄደ መሆኑ ተሰምቷል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ህዝባዊ ኮንፈረንስ ተካሂዷል። በኮንፈረንሱ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬና ሌሎችም የክልሉ ከፍተኛ የስራ ኃላፊዎች፣ የብሔረሰብ አስተዳደሩ አጎራባች ዞንና ወረዳ የስራ ኃላፊዎች፣ የአፋር ክልል የስራ ኃላፊዎችም ታድመዋል። ኮንፈረንሱ ከብሔረሰብ አስተዳደሩ አጎራባች ህዝብ ጋር ያለውን የህዝብ ለህዝብ ግንኙነት ለማጠናከር፣ በጦርነቱ የደረሰውን ሰብአዊና ቁሳዊ ጉዳት ለማሳወቅ፣ በህልውና ዘመቻው ጀብድ የፈጸሙ አካላትን እውቅና ለመስጠትና ህዝቡ ልማቱን አጠናክሮ እንዲቀጥል ለማድረግም ነው ተብሏል። በኮንፈረንሱ የጦርነቱን ጉዳት የሚያሳዩ የፎቶ ኤግዚቢሽንና ሌሎች ዝግጅቶች ለእይታ መቅረባቸውንም የአማራ ሚዲያ ኮርፖሬት ዘግቧል። የማዘጋጃ ቤት ህንጻ በዘመናት ሰንሰለት መካከል የኢትዮጵያ አሻራዎች ያረፉበት የከተማችን ምልክት ነው አሉ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት አዳነች አቤቤ። የማዘጋጃ ቤት ህንጻ በዘመናት ሰንሰለት መካከል የኢትዮጵያ አሻራዎች ያረፉበት የከተማችን ምልክት ነው ብለዋል የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ። እድሳቱ ለማደስ ብቻ ሳይሆን በቢሮክራሲ የተተበተበውን የአገልግሎት አሰጣጥ ማዘመንንም ታሳቢ ያደረገ ነው ያሉት ከንቲባዋ የህንጻ እድሳቱ ለህዝባችን ያለንን ፍቅርና ክብር ያሳየንበትም ነው ብለዋል። ከ2.2 ቢሊዮን ብር በላይ ወጪ የተደረገበትና ከ57 ዓመት በኋላ እድሳት የተደረገለት የአዲስ አበባ ማዘጋጃ ቤት ህንጻ በትናንትናው ዕለት ተመርቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የታደሰው ህንጻ የከተማችን እምብርት የፖለቲካና የአስተዳደር ማዕከል፣ በዘመናት ሰንሰለት መካከል የኢትዮጵያ አሻራዎች ያረፉበት የከተማችን ምልክት ነው ብለዋል። ያደስነው ህንጻ ብቻ ሳይሆን የኢትዮጵያን ቅርስና ሀብት ነው ያሉት ከንቲባዋ ማዘጋጃ ቤቱ ታሪካዊ ይዘቱን ሳይለቅ መታደሱንም አመላክተዋል። እድሳቱ ማደስ ብቻ ሳይሆን በቢሮክራሲ የተበተበውን የአገልግሎት አሰጣጥ ማዘመንንም ታሳቢ ያደረገ እንደሆነ ጨምረው ገልጸዋል። ህዝብን የሚያራርቁ ብልሹ አሰራሮችን በማስወገድ ለመዲናዋ ነዋሪዎች የተሻለ አገልግሎት መስጠት ቃላችንን በድጋሚ ያደስንበትም ነው ብለዋል ከንቲባዋ። የተመረቀው ህንጻ የኋላ የጠንካራ ታሪካችንን የምናወሳበት ትውልድ ብሩህ ተስፋም የምናሳይበት ነው ብለዋል። አቧራውን በማራገፍ፣ አሻራን በማሳረፍ፣ በጎደለው ላይ አዲስ ሀሳብ በመጨመር ታሪካችንን በትውልድ ቅብብሎሽ ማስቀጠል እንደሚገባም ነው ጨምረው የገለጹት። የአዲስ አበባ ትላልቅ ፕሮጀክቶች ኃላፊ ኢንጂነር ደቦ ቱንጋ የህንፃው እድሳት ለቀጣይ በርካታ ዓመታት እንዲቀጥል ታሳቢ ተደርጎ የተከናወነ መሆኑን ገልጸው፣ በግንቦት 2012 ዓ.ም እድሳቱ የተጀመረው ህንፃ ከ2.2 ቢሊዮን ብር በላይ ወጪ እንደተደረገበት አመላክተዋል። የታደሰው ህንፃ በከተማው ቀደም ሲል ከተመረቁ የመስቀል አደባባይና አብርሆት ቤተ መጻሕፍት ቀጥሎ ሶስተኛው ግዙፍ ፕሮጀክት እንደሆነም ነው በምረቃት ስነ ስርዓቱ ላይ የተገለጸው። በሀገር መከላከያ የሰባተኛ እዝ ጀብድ ለፈጸሙ የሰራዊቱ አመራሮችና መኮንኖች እውቅና መሰጠቱ ተሰምቷል። በኢፌዴሪ የሀገር መከላከያ ሰራዊት የሰባተኛ እዝ ጀብድ ለፈጸሙ የሰራዊት አመራሮችና መኮንኖች ሽልማትና እውቅና ሰጥቷል። በእውቅናና ሽልማት አሰጣጥ ስነ ስርዓቱ ላይ የእዙ ከፍተኛ አመራሮች፣ የሃይማኖት አባቶችና ነዋሪዎች ተገኝተዋል። የእዙ ከፍተኛ አመራሮች በስነ ስርዓቱ ላይ እንዳሉት ጀብድ የፈጸሙ የሰራዊቱ አባላትን ማበረታታት ለቀጣይ ተልዕኮ ያዘጋጃል። በእዙ ምርጥ አዋጊ፣ ተዋጊና አገልግሎት ሰጪ የሰራዊቱ አባላትና አመራሮች እውቅናና ሽልማት መስጠቱ የሀገር ኩራት እንደሆነም ተገልጿል። የሀገር መከላከያ ሰራዊት ከአባቶቹ የተረከበውን የሀገር ነጻነት ለማስከበር የሚከፍለው መስዋዕትነት ሀገር ደረጃ ከፍተኛ ክብር ያለው መሆኑን የሚያረጋግጥ ነው ብለዋል። ከፍተኛ አመራሮቹ እንዳሉት አሸባሪው ህወሓት ከውጭ ጠላቶች ጋር በማበር ኢትዮጵያን ለማፍረስ የያዘው ግብ በጀግኖች ልጆቿ መስዋዕትነት በመክሸፉ ሀገር ተከብራ እንድትኖር አድርጓል። በሽብር ቡድኑ ላይ የኢትዮጵያ የቁርጥ ቀን ልጆች በወሰዱት እርምጃም ግፍና በደል ይፈጸምባቸው የነበሩ ዜጎችን ነጻ ማውጣት ተችሏል ብለዋል። በስነ ስርዓቱ ላይ ትጥቃችንን ሳናላላ ኢትዮጵያን በጀግንነት እንጠብቃለን፣ በተሰጠን ሽልማት ሳንኩራራ የላቀ ስራ ለመፈጸም ሁሌም እንተጋለን የሚሉና ሌሎች ተያያዥ መልእክቶች ተላልፈዋል። በህዳር 2014 ዓ.ም መጀመሪያ የተመሰረተው እዙ አሸባሪ ህወሓትን ለመደምሰስ በተካሄዱ አውደ ውጊያዎች አኩሪ ተጋድሎ መፈጸሙ በስነ ስርዓቱ ላይ ተገልጿል፣ ተወስቷል። ኦርቶዶክሳዊ መከራ የተሸከምንበት ትከሻችን ጎብጧል፣ ጉልበታችንም ዝሏል፣ አሁን ግን ይበቃል ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ዮቶር አስታወቀ። ቤተ ክርስቲያን ዘርፈ ብዙ መከራዎችን እየተቀበለች ለደረሰባት ግፍና መከራም የአደባባይ ፍርድ እንደተነፈጋት እያወቀች ለሀገር ሰላም ስትል ከፍተኛውን ኃላፊነት ስትወጣ ቆይታለች። ይሁን እንጂ ኦርቶዶክሳዊ መከራ የተሸከምንበት ትከሻችን ጎብጧል፣ ጉልበታችንም ዝሏል፣ አሁን ግን ይበቃል ሲል ማህበረ ዮቶር ባለ 3 ገጽ መግለጫ አውጥቷል። በመግለጫውም ከዚህ በኋላ የሚኖርን ትዕግስት ለልጅ ልጆቻችን ሃይማኖታዊ ርስታችንን የሚያሳጣ እንጂ ለጽድቅ የሚጠቅም አድርገን ብቻ አንረዳውም ሲል ህልውናችንን ለማስቀጠል መደረግ ያለባቸውን የአቋም መግለጫ ማህበሩ አስተላልፏል። መጨረሻም የምንገኝበት ዘመን እንደ አንድ የኦርቶዶክስ ማህበረሰብ ዘላቂ መንፈሳዊ ፍላጎቶቻችንን የሚያስተናግድ ምቹ መንግስታዊ ስርዓት አለ ብለን ለመቀበል እንቸገራለን ያለው መግለጫው፣ በመሆኑም በማንኛውም ጊዜ ቤተክርስቲያናችን ፖለቲካዊ ስርዓት ወለድ ከሆነ የተቀናጀ ጥቃት በዘላቂነት ነጻ እንደሚሆን ማረጋገጫ እስከምታገኝ ድረስ ማንኛውንም ሰላማዊ ትግል በመከተል አስፈላጊውን ዋጋ በመክፈልም የቤተ ክርስቲያንን ልዕልናና የኦርቶዶክሳውያንን ህልውና ማረጋገጥ አስፈላጊ መሆኑን እናምናለን በማለት ማህበሩ በመግለጫው አስታውቋል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።